10. አዲስ እስራኤል። አዲስ እስራኤል አለ ስንል ተተኪ ስነ መለኮትን አናስተዋውቅም፣ ወይም ቤተ ክርስቲያኗ እስራኤልን እንደ እግዚአብሔር የቃል ኪዳን ሰዎች ሙሉ በሙሉ ተክታለች የሚለው ሐሳብ ማለት ነው። እግዚአብሔር ከእስራኤል ጋር ከስጋ በኋላ አልተፈጸመም። በተሟላ ሁኔታ ሊጠብቃቸው ስላላቸው ስለ እነሱ ለአብርሃም ቃል ገብቷል እና ከእነሱ ጋር ያላቸው ብዙ ግንኙነቶች ገና አልተጠናቀቁም። ሮሜ 11 ከቁጥር 25 እስከ 28። ሆኖም እስራኤል እንደ አካላዊ ሕዝብ የተተካበት ስሜት አለ። እስከተጠናቀቀ የክርስቶስ አገልግሎት ጊዜ ድረስ የእግዚአብሔር መንግሥት ከእስራኤል ጋር ይኖር ነበር። እግዚአብሔር መንፈስ ነው። እናም እሱ የሚፈልገው የስጋን ሳይሆን መንፈሳዊ መንግስትን ነው። ስለዚህ መንግስቱ ከእነሱ ተወስዶ መንፈሳዊ ፍሬ ለሚያደርግ ሕዝብ ወይም ኤትኖስ ተሰጥቷል። ኢየሱስ እስራኤልን በሚያገለግልበት ወቅት ስለሚመጣው ፍርዳቸው አስጠንቅቋል። ክርስቶስና መንግስቱ አንድ ስለሆኑ እርሱን አለመቀበል የእግዚአብሔርን መንግስት አለመቀበል ነው። የኢየሱስ ቃላት ምንም ጥርጥር የለው። ኢየሱስ እንዲህ አላቸው፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው የሚለው ከቶ በመጽሐፍ አላነበባችሁምን? ስለዚህ እላችኋለሁ የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋንም ለሚያደርግ ሕዝብ ትሰጣለች። በዚህም ድንጋይ ላይ የሚወድቅ ይቀጠቀጣል፣ ድንጋዩ ግን የሚወድቅበትን ሁሉ ይፈጨዋል። ማቴዎስ 21 ከቁጥር 42 እስከ 46 እንዲሁም ማቴዎስ 8 ከቁጥር 11 እስከ 12 ይመልከቱ። መንግስቱና ክህነቱ ከእስራኤል ሕዝብ ተወስደው ለሌላ ሕዝብ ተሰጡ። እንደገና እዚህ ላይ ሕዝብ የሚለው ቃል ኢትኖስ ነው። እናም በቴር የተተረጎመው ተመሳሳይ ተፈጥሮ ወይም ዝርያ ያላቸው ብዙ ግለሰቦች፣ ጎሳ፣ ብሔር፣ ሕዝብ፣ ቡድን ነው። አንዳንዶች ይህ ሕዝብ አሕዛብ ነው ብለው ያምናሉ። ነገር ግን ጉዳዩ በትክክል ይህ አይደለም። ይህ ሕዝብ አይሁዳዊ ወይም አሕዛብ አይደለም። እሱ የተመረጠ ትውልድ ነው። ጂኖስ ተመሳሳይ ተፈጥሮ ያላቸው ብዙ ሰዎች ድምር አይነት፣ የንጉሳዊ ክህነትና ቅዱስ ሕዝብ ወይም ዘር እንደማለት ነው። መንግስቱ ከተፈጥሮ እስራኤል ተወስዶ ለዚህ ሕዝብ የተሰጠ ሲሆን በክርስቶስ የእግዚአብሔር ልጅ ብለው ከሚያምኑ ከሰው ልጆች ሁሉ የተውጣጡ ናቸው። ጴጥሮስ ያለምንም ጥርጥር የክርስቶስን ቃል ሲናገር እንዲህ ሲል ጽፏል። ወደ ሰው ሕይወትም መጣችሁ፣ የሰውም የተወደዳችሁ፣ ከእግዚአብሔር ግን የተመረጣችሁ የከበራችሁም እናንተ ደግሞ እንደ ሕያዋን ድንጋዮች ወደ መንፈሳዊ ቤት ወደ ቅድስት እንደተሰሩ በክህነት በኢየሱስ ክርስቶስ ዘንድ በእግዚአብሔር ዘንድ ተቀባይነት ያለው መንፈሳዊ መስዋዕትን ለማቅረብ ስለዚህ ደግሞ በቅዱሳት መጻሕፍት ውስጥ ይገኛል። እነሆ እኔ የምመርጠውና የከበረውን የማዕዘን ራስ በጽዮን አኖራለሁ፣ በእርሱም የሚያምን አያፍርም። ስለዚህ ለእናንተ ለምታምኑ ግን ውድ ነው። በማያምኑ ላይ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ የእንቅፋትም ድንጋይ የማሰናከያም አነት ሆነባቸው። የማይታዘዙ ስለሆኑ ቃሉ ደግሞ የተመረጡበት ነው። እግዚአብሔር በተፈጥሮ እስራኤል መካከል መሰናከያን ድንጋይ አኖረ። እነሱም እንደ አንድ ሀገር ፈተናውን አጡ። ነገር ግን መንግስቱ የተሰጠው ይህ አዲስ ሕዝብ ማን ነው? ጴጥሮስ ቀጠለ፣ እናንተ ግን፣ አዎ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። አንደኛ ጴጥሮስ 2 ከቁጥር 4 እስከ 10 አጽንዖት ታክሏል። የእነዚህ ቃላት እውነተኛ ጠቀሜታ አዲስ ቃላት ባለመሆናቸው ላይ ያርፋል። ቀይ ባህርን ተሻግረው ወደ ተስፋይቱ ምድር በሚወስዱት መንገድ ወደ ምድረ በዳ ከገቡ ብዙም ሳይቆይ እግዚአብሔር ለተፈጥሮ እስራኤል አነጋገራቸው። በሙሴ አማካይነት እስራኤልን ለእኔ የመንግስት ካህናት የተቀደሰ ሕዝብ ትሆናለህ፣ ለእስራኤል ሕዝብ የምትነግራቸው እነዚህ ቃላት ናቸው። ዘጸአት 19 ቁጥር 6 ESV መጽሐፍ ቅዱስ። አሁን ጴጥሮስ እነዚህን ቃላት ለአዲስ ሕዝብና ክህነት ይተገብራቸዋል። ኢየሱስ አዲሱ እስራኤል ነው። የእሱ ዝግጅትና ሙከራ የእስራኤልን የዝግጅትና የሙከራ መስመሮችን ተክቷል።
ልጅ የሆነውን ክርስቶስን ለመግደል አቅዶ ከነበረው ከሄሮድስ ለማዳን መልአክ ዮሴፍን በማስጠንቀቅ ሕፃኑንና እናቱን በሌሊት ወስዶ ወደ ግብፅ ሄደ። መጽሐፍ ቅዱስ ከዚህ ጉዞ በስተጀርባ ያለውን መለኮታዊ ዓላማ በተመለከተ በጣም ግልጽ ነው። ልጄን ከግብፅ ጠራሁት ተብሎ ጌታ በነቢዩ አማካኝነት የተናገረው ይፈጸም ዘንድ ነው ስለሚል እዚህ ጋር እንደገና ለወደፊቱ ነገሮች ምልክት ወይም ቃል እንገባለን። እዚህ ላይ ጥቅሱ ሆሴዕ 11:1 ላይ ነው። እስራኤል ልጅ በነበረ ጊዜ እኔ ወደድኩት፣ ልጄንም ከግብፅ ጠራሁት። ይህ ትንቢት ተፈጥሯዊ እስራኤልን ያመለክታል። ለኢየሱስ እንዴት ሊጠቅም ይችላል? የሁሉም መንፈሳዊ ነገሮች ሙላት ወይም እውነተኛ ዋጋና ትርጉም በክርስቶስ ነው። ሕግና ነቢያት ለሚመጣው ነገር ጥላዎች ነበሩ። እስራኤል ወደ ክርስቶስ የሚያመለክተው አንድ አይነት ወይም ትንቢታዊ ስዕል ብቻ ነበር። የድሮዋ እስራኤል ከግብፅ አምጥታ በጌታ ራሱ በተስፋይቱ ምድር የተተከለችው የወይን ተክል ናት። መዝሙር 80 ቁጥር 8 እና ኤርምያስ 2 ቁጥር 21። ዘካርያስ ትንቢት ተናግሮ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ ስሙ ቁጥቋጥ የሚባል ሰው በስፍራው ይበቅላል፣ የእግዚአብሔርንም መቅደስ ይሰራል። ዘካርያስ 6 ቁጥር 12። ኢየሱስ እኔ እውነተኛ ወይም ተጨባጭ የወይን ግንድ ነኝ፣ አባቴ ደግሞ ገበሬው ነው ብሏል። እንደገና ሁሉም ነገሮች በክርስቶስ እንደተደመሩ እናያለን። አሮጌው እስራኤል ቅርንጫፍ ነበር። መዝሙር 80 ቁጥር 15። ኢየሱስ እውነተኛ ግንድ ነው። ኤርምያስ 33 ቁጥር 15። በእርሱ ውስጥ የሰው ልጅ ታሪክና የእስራኤል ታሪክ እንደገና ይጀምራል። አሮጌው ኪዳን በሰው እጅ የተሰራ ቤተ መቅደስ ነበረው። በአዲሱ ኪዳን ግን አባቱ እንዲኖር ኢየሱስ በሕያው ድንጋዮች የተሰራ ቤተ መቅደስ እናገኛለን። ስለዚህ የዮሐንስ 15 እውነተኛ ትርጉም አዎ እኔ የወይን ግንድ ነኝ፣ ቅርንጫፎቹም እናንተ ናችሁ። እኔ በእርሱ እርሱም በእኔ ጸንቶ የሚኖር ሰው ብዙ ፍሬ ያፈራል፣ ያለ እኔ ግን ምንም ልታደርጉ አትችሉም። ዮሐንስ 15 ቁጥር 5 RSVA መጽሐፍ ቅዱስ። ኢየሱስ የዚህ ቤት መሰረት ለእግዚአብሔር ብቻ ሳይሆን የማዕዘን ድንጋይ አለቃም ነው። እንዴት ያለ ድንቅ ነገር ነው! አሮጌው እስራኤል እንደ እግዚአብሔር የበኩር ልጅ ተለይቷል። በማቴዎስ 1 ውስጥ ኢየሱስ የበኩር ልጅ ሆኖ ቀርቧል። አሮጌው እስራኤል ከግብፅ ምድር ወጣ። አዲሱ እስራኤል ገና ሕፃን ሳለ ወደ ግብፅ ተወሰደ። ልጄን ከግብፅ ጠራሁት የሚለው የመጽሐፍ ቃል ይፈጸም ዘንድ የድሮዋ እስራኤል በውሃው ተወሰደች። በመጀመሪያ በቀይ ባህር፣ በኋላ በዮርዳኖስ ወንዝ ተጠመቀች። በማቴዎስ 3 ውስጥ አዲሲቷ እስራኤል ኢየሱስ ክርስቶስ ጽድቅ ሁሉ እንዲሟላ በዮርዳኖስ ውስጥ በጥምቀት ውሃ ውስጥ ተወሰደ። እያንዳንዱ አይሁዳዊ ጥምቀት ወደ ጎርፉና ወደ አዲስ ዓለም ጅምር አንደኛ ጴጥሮስ 3:20-21 እንዲሁም ለፍልሰታ ወቅት ወደ ቀይ ባህር መሻገሩን እንደሚያመለክት እያንዳንዱ አይሁድ ተረድቷል። ድሮ እስራኤል ለመፈተን ወደ ምድረ በዳ ከተወሰዱ በኋላና የማያምን ትውልድ ከሞተ በኋላ በኢያሱ ወይም በክርስቶስ ምሳሌ ከሚመራው ምድረ በዳ በእግዚአብሔር መንፈስ ኃይል ወደ ተስፋው ምድር ወይም ወደ ሙሉ አቅርቦት ወጡ። እግዚአብሔር ከአዲሱ እስራኤል ኢየሱስ ከተጠመቀ በኋላ ወዲያውም መንፈስ ወደ ምድረ በዳ አወጣው። ማርቆስ 1 ቁጥር 12። ማቴዎስ ለምን እንደሆነ ይነግረናል። ለመፈተን ማቴዎስ 4 ከቁጥር 1። ጥምቀትንም ሆነ ፈተናን ማሸነፍ ሁሉንም ጽድቅ ለመፈጸም ይጠየቃሉ። የእግዚአብሔር ልጅ እንኳን በመከራው መታዘዝን መማር ነበረበት። እኛ ኢየሱስ ሁሉንም ነገር ስላከናወነ የምቾት ሕይወት ሊኖረን ይገባልን? አይደለም። እርሱ የምሳሌ ልጅ ነው። አብ ብዙ ልጆችን ወደ ክብሩ ፍጹም ለማድረግ አብ የሚጠቀምበት መለኮታዊ ምሳሌ በእግዚአብሔር ኃይል ከምድረ በዳ ለመውጣት በመጀመሪያ ለ40 ቀናት ወይም በምሳሌነት የ40 ዓመት የእስራኤል ምድረ በዳ ጉዞ የበረሃውን ጥፋትና ቁጣ መታገስ ነበረበት። ሉቃስ 4 ቁጥር 14። ዛሬ መንፈሳዊ ኃይልን የሚፈልጉ ኢየሱስ በደረሰባቸው መከራዎችና ፈተናዎች ለማለፍ ፈቃደኛ የሆኑት ስንት ናቸው? በእግዚአብሔር መንግሥት ውስጥ በጣም ጥቅም ላይ እንዲውል የሚከፈል ዋጋ አለ። ከኢየሱስ ምድረ በዳ ጊዜ በኋላ በትውልድ ከተማው ወደሚገኘው ምኩራብ ሄዶ የነቢዩ ኢሳይያስን መጽሐፍ ከፍቶ እነዚህን ቃላት አነበበ። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። ሉቃስ 4 ከቁጥር 18 እስከ 19። የድሮዋ እስራኤል ምርኮኞችን ነፃ ማውጣትና ተቀባይነት ያለውን የጌታን ዓመት የኢዮቤልዩ ዓመት ባወጀችበት ኢየሱስ አዲሲቱ እስራኤል ቀንበርንና ሁሉንም የጭቆና አይነቶች ሁሉ በማፍረስ ጽድቅን ሁሉ አሟልቷል። በክርስቶስ ነፃ የሆነ በእውነት ነፃ ነው። በእግዚአብሔር መንፈስ ኢየሱስ ምርኮኞችን ነፃ ለማውጣት መጣና በዚህ አዲስ ኪዳን ውስጥ ኩነኔን ትተን ወደ ተቀባይነት ያለው የጌታ ዓመት እንደገባን ለማሳወቅ መጣ። ጳውሎስ በእነዚህ የክንውኖች መስመር እየጎለበተ በመጨረሻ የክርስቶስ መንፈሳዊ አካል ወደ ሙላት ሲመጣ አይቷል። ከእኛ መካከል ማናችንም አይደለንም በክርስቶስ ድል ላይ እንደቆምን ብቻ ከእግዚአብሔር ጋር ድል ማድረግ የምንችለው። የእስራኤል ስም ትርጉም የእኛ እስራኤል አሸንፏል፣ እኛም በእሱ ብቃት ኃይልና ድል እንቆማለን። እኛ ምንም አናገኝም፣ ሁሉንም ነገር እንወርሳለን። በተስፋው መሰረት ወራሾች ነን እና የእግዚአብሔር ጸጋ የበዛበት ሀብት መዳረሻ አለን። እኛ በክርስቶስ ኢየሱስ እንደገና ተፈጠርን። በዚህ ብቻ እኛ የእግዚአብሔር እስራኤል